ቃለ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን የቅዱሳን አባቶቻችን የቅዱሳን እናቶቻችን አምላካቸውና አባታቸው መድኃኔ ዓለም ክርስቶስ ከአጽናፈ ዓለም እስከ አጽናፈ ዓለም ክብር ምስጋና ይግባው። ለእናንተም እንደሚገባችሁ ይህንን ድምፅ የምትሰሙ በዓለም ዙሪያ ያላችሁ ሁሉ በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን እስከ ሰዓት አላችሁ? እግዚአብሔር ይመስገን ብለን ስሙ እንድናመሰግን የፈቀደልን የቅዱሳን አባቶቻችን የቅዱሳት እናቶቻችን አምላካቸውና አባታቸው መድኃኔ ዓለም ክርስቶስ ከአጽናፈ ዓለም እስከ አጽናፈ ዓለም ክብር ምስጋና ይግባው። ለቃል መውረድ ለስጋ ማረግ ምክንያት የሆነች እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እንኳን ለዐቢይ ጾም ሰባተኛ ሳምንት ወይም ደግሞ ሰባተኛ ሰንበት ለኒቆዲሞስ አደረሰን አደረሳችሁ። እንግዲህ ይህ አሁን ያለንበት ሳምንት ኒቆዲሞስ ተብሎ ይጠራል። የሆነበት ዋነኛ ምክንያት ደግሞ ብርሃናተ ዓለም ብርሃነ ቤተ ክርስቲያን ቅዱስ ያሬድ በጾም ጊዜ ወይም ደግሞ ለጾም ባዘጋጀው መዝሙሩ ለጾም ባዘጋጀው ድጓው ውስጥ ይሄንን ሰንበት ሖረ ኀቤሁ ዘስሙ ኒቆዲሞስ፣ ኒቆዲሞስ የተባለ የአይሁድ አለቃ ወደ ክርስቶስ ዘንድ ሄደ በማለት የዘመረበት ሳምንት ነው። ለዚህ መዝሙር ለዚህ ሰንበት ያዘጋጀው መዝሙር ቅዱስ ያሬድ ይሄንን የታላቁን አባት የኒቆዲሞስን ታሪክ የምናስብበት፣ ኒቆዲሞስ ወደ ክርስቶስ እንደሄደ በዛም ከክርስቶስ ጋር እንደተነጋገረ ከእሱም ጋር እንደተማማረ እንድናስብ አድርጎ መዝሙር ስለሰራ ይሄንን ሰንበት ይሄንን ሳምንት ቅድስት ቤተክርስቲያን ኒቆዲሞስን ታስብበታለች ማለት ነው። ቅዱስ ያሬድ በእርግጥ ይሄንን መዝሙር የዘመረው እንግዲህ ዜማ ሰራለት እንጂ ዘሩን ያገኘው በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ካለው ታሪክ ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ የአይሁድ አለቃ የሚሆን ከፈሪሳውያን ወገን የሆነ አንድ ኒቆዲሞስ የሚባል ሰው ነበረ። እሱም አስቀድሞ በሌሊት ወደ ክርስቶስ ይሄድ ነበር ብሎ ቅዱስ ዮሐንስ ወንጌላዊ ከሌሎቹ ወንጌላት በአጠቃላይ ከሶስቱ ወንጌላት ከሶስቱ ወንጌላውያን በተለየ ሁኔታ ስለ ኒቆዲሞስ ይነግረናል። የኒቆዲሞስን ታሪክ የምናገኘው ከሶስቱ ወንጌላት ከማቴዎስ፣ ከማርቆስና ከሉቃስ ወንጌል ሳይሆን በዮሐንስ ወንጌል ብቻ ነው። ይሄ ራሱ ለምን ሆነ የሚለውን አበው ብዙ ምክንያት ሰጠዋል። ለጊዜው እሱን እናቆየውና ወደ ኒቆዲሞስ ታሪክ እንመለስ። ኒቆዲሞስ የአይሁድ አለቃ ነው። አለቅነቱን አበው በአንድምታቸው በሶስት ነገር አለቃ ነው ብለውናል። የመጀመሪያው በሀብት ነው፣ ሁለተኛው በእውቀት ነው፣ ሶስተኛው በስልጣን ነው። እነዚህ ሶስት ነገሮች የተባበሩለት ሰው ነው ኒቆዲሞስ። ሀብት፣ ስልጣንና እውቀት የተባበሩለት ሰው ነው። እርግጥ ብዙ ጊዜ በዓለም ላይ እውቀት፣ ሀብትና ንብረት፣ ሀብትና ስልጣን ሲተባበሩ አናይም። በኒቆዲሞስ ዘንድ ግን እነዚህ ሶስቱ ተባብረውለታል። ሀብታም ነው፣ እውቀትም አለው። የብሉይ ኪዳን እውቀት ኦሪት እውቀት ያለው ሰው ነው። ከዛ ውጭ ደግሞ ባለስልጣን ነበር። ይህ ባለስልጣን ሰው ታዲያ ወደ ክርስቶስ እየሄደ ይማራል። የሚማርበት ጊዜ ግን ሌሊት ነው። አበው በአንድምታ ሌሊት ለምን ይሄዳል የሚለውን በብዙ መንገድ ተመልክተውታል። ከዛ ውስጥ አንዱ በበጎ ሲመለከቱት የሌሊት ልብ ክት ልብ ነው፣ የተሰበሰበ ልብ ነው፣ ቢማሩበት የማያስረሳ ልብ ነው ብለው ዝርው ልቡን ትቶ በክት ልብ ሊማር ሄደ ብለው ተርጉመዋል። ከዛ ውጭ ግን ሁለተኛውን በተለይ በዚህ የእሱን ትንሽ ድክመት ያዩበትን መንገድ አንስተን ለመነጋገር እንሞክራለን። ሁለተኛው ድክመቱ ብለው ያሰቡት ሊቃውንቱ እነዚህ ሶስት ነገሮች ሀብት፣ ከዛ ውጭ ደግሞ እውቀት፣ ከዛ ደግሞ ስልጣን፣ እነዚህ ሶስት ነገሮች የተባበሩለት ትልቅ ሰው ስለሆነ አሁንም ይሄ ትልቅ ሰው እውቀት ባይከተትለት እውቀት ስላልተጨረሰለት ወደ ክርስቶስ ዘንድ እየሄደ ይማራል ብለው እንዳያሙት በቀን በቀን መሄዱን አቁሞ በሌሊት እየሄደ ይማር ነበር ብለውታል።
ለምን? የሰዎችን አፍራቻ ማለት ነው። ሰዎች አያውቅም እንዳይሉት፣ ሰዎች ከክርስቶስ ይማራል ብለው እንዳይከሱት በፍራቻ ምክንያት ወደ ክርስቶስ የሚሄደው በሌሊት ነበረ። በሌሊት እየሄደ ይማራል። ከሌሊት ትምህርቶች መካከል አንደኛውን ትምህርት ቅዱስ ዮሐንስ ወንጌላዊ ጽፎልናል። የመጀመሪያው ትምህርት ስለ ጥምቀት የተማረው ትምህርት ነው። ስለ ጥምቀት ክርስቶስን ጠይቆ ዳግመኛ እንደሚወለድ፣ ዳግመኛ ካልተወለደ ሰው ወደ እግዚአብሔር መንግሥት መግባት እንደማይችል ተምሯል ኒቆዲሞስ። የኒቆዲሞስ የመምጣቱ ዋነኛ ዓላማ እውነትን ፍለጋ ነው። ረቢ ነአምር ይላል ቅዱስ ዮሐንስ ወንጌላዊ የእሱን ቃል ሲናገር፣ ረቢ ነአምር እምኀበ እግዚአብሔር መጻእከ፣ አንተ በእውነት ከእግዚአብሔር እንደመጣህ እናውቃለን ይላል። በነገራችን ላይ ነአምር ነው የሚለው ወንጌሉ። ቅዱስ ያሬድ ደግሞ ነአምን ብሎታል። ምክንያቱም ቅዱስ ያሬድ ማነው ኒቆዲሞስ ከተወለደ፣ ወደዚህ ምድር ከመጣ፣ ከዛ ደግሞ አምኖ ከተጠመቀ፣ በሐዋርያነት በሰማዕትነት ካረፈ በኋላ የመጣ ቅዱስ አባት ስለሆነ ነአምር ብሎ አይደለም የሚዘምረው በመዝሙሩ፣ ነአምን ይላል። ከዚህ በኋላ አሁን አምኖበታል ኒቆዲሞስ። መጀመሪያ ግን ኒቆዲሞስ ነአምር ይላል። በእውቀት ነው የሄደው። እናውቃለን አንተ በእውነት ከእግዚአብሔር የመጣ ነህ። ከእግዚአብሔር ባትመጣ ኖሮ አንተ የምትሰራውን ነገር ከእግዚአብሔር ጋር ያልሆነ ማንም ሰው ሊሰራው አይችልም። ያንተን ገቢረ ተአምራት፣ የእጆችህን ስራ፣ የቃልህን ትምህርት እነዚህን በሙሉ ሰምተናል። ስለዚህ አንተ በእውነት ከእግዚአብሔር ዘንድ የተላክ ነህ ብሎ እናውቃለን ይሄን ይለዋል ኒቆዲሞስ። ከዚህ በኋላ ክርስቶስም ጥያቄ እየጠየቀው ማስተማሩን ይቀጥላል ማለት ነው። ኒቆዲሞስ በፍርሃት ምክንያት ሌሊት ይሄዳል ብለናል። ከዚህ በኋላ የኒቆዲሞስን ታሪክ የምናገኘው የዮሐንስ ወንጌል ምዕራፍ 7 ላይ ነው። ምዕራፍ 7 ላይ እንደዚሁ ኒቆዲሞስ ይነሳል። በነገራችን ላይ በቅዱስ ዮሐንስ ወንጌል ላይ ኒቆዲሞስ ሶስት ቦታ ተነስቶ እናገኘዋለን። የመጀመሪያው ምዕራፍ 3 ነው። ሁለተኛው ምዕራፍ 7 ነው። የመጨረሻው ደግሞ ምዕራፍ 19 ነው። እነዚህ ሶስት ቦታዎች ላይ ኒቆዲሞስ ተነስቷል። በእነዚህ በሶስት ቦታዎች ላይ የተነሳበት መንገድ ግን የተለያየ ነው፣ ፍጹም የተለያየ ነው እና ደግሞ ልክ እንደ ደረጃ መውጣት ያለበት ነው። አንዱ ከአንዱ የተለየ ነገር አለው። አንዱ ከአንዱ የሚጨምር ነገር አለው። የመጀመሪያው ላይ ነአምር እምኀበ እግዚአብሔር መጻእከ ይላል። አንተ በእውነት ከእግዚአብሔር ዘንድ እንደተላክ እንደመጣህ እናውቃለን ይላል። እናውቃለን ነው የሚለው። ሁለተኛው የዮሐንስ ወንጌል ምዕራፍ 7 ላይ ደግሞ ስትሄዱ ክርክር ታገኛላችሁ። የዮሐንስ ወንጌል ምዕራፍ 7 ላይ ክርስቶስ ወደ ፋሲካ በዓል በግልጽ ሳይሆን ተሰውሮ የወጣበትን ታሪክ ነው የምናገኘው። ሐዋርያት በግልጽ ሲወጡ እሱ ደግሞ ተሰውሮ የወጣበት ታሪክ ነው። እንግዲህ ዮሐንስ ወንጌላዊ የሚጽፈው ክርስቶስ በየትኛው ፋሲካ እንደተሰቀለ ለማሳየት ነው። ስለዚህ የክርስቶስን ፋሲካ ይቆጥራል ይላሉ ሊቃውንቱ። ከዛ መካከል አንዱ የቆጠረው ፋሲካ በዮሐንስ ወንጌል ምዕራፍ 7 ላይ ያለው የፋሲካ በዓል ነው። በዚህ የፋሲካ በዓል ላይ ክርስቶስ ተሰውሮ ወጣ። ከዛ ግን በምኩራብ ማስተማር ጀመረ። በምኩራብ ሲያስተምር አይሁድ ሊገድሉት ይፈልጉ ነበርና ሰዎችን ላኩበት። ሰዎቹ የተላኩት ክርስቶስን አምጥተው ለአይሁድ እንዲያስረክቡ ነው። ሰዎቹ ግን ቁመው ሲማሩ ከትምህርቱ ጣፋጭነት የተነሳ ክርስቶስን ለመያዝ ፈጽመው አላሰቡም። ፈጽመው ተመስጠው ይማሩ ነበር። ተመስጠው ይማሩ ነበር። ቅዱስ ያሬድ ለዚህ ነው ሞገሰ ቃሉ ወሳእሳ አፉ ይላል። ያነጋገሩ ቅልጥፍና የቃሉ ቃና እጅግ የተለየ ነበር። የክርስቶስ በማስተማሩ ዘንድ ሲያስተምር ይሄ በጣም የተለየ ነገር ነበረው ክርስቶስ። ስለዚህ ተመስጠው ትምህርታቸውን ተከታተሉ። መጨረሻ ላይ ክርስቶስ መካከላቸው አልፎ ሄደ። ስለዚህ ያዙና አምጡ የተባሉ ሰዎች ብቻቸውን መጡ። ለምን ብቻችሁን መጣችሁ አሏቸው አይሁድ። ይሄኔ አረ እንደው ከተወለድን ከተፈጠርን ጀምሮ እንደዚህ ሰው አስተካክሎ የተናገረ ሰምተን አናውቅም ብሏቸዋል አይሁድ። ሰምተን አናውቅም። የላካችሁን ልናመጣው ቢሆንም ትምህርቱ ልዩ ነው። እንዲህ አስተካክሎ ነገር አጣጥሞ የሚያስተምር ሰው አጋጥሞን አያውቅም ይሏቸዋል። ይሄኔ ዛዲያ እንደዚህ ቢያስተምር በእውነት ከፈሪሳውያን ከአለቆች ወገን በክርስቶስ ያመነ አንድ ሰው ጥሩ ውስጥ የት አለ? ያመነ ሰው አለ ይላቸዋል። ዘእንበለ ሕዝብ ጊጉያን፣ በእውነት እነዚህ በደለኞች ከሆኑ ሕዝቦች መካከል ከነሱ ከበደለኞች ከሕዝቦች ውጪ፣ በደለኞች ሕዝብ የሚሏቸው አንድም 120 ቤተሰብ ነው፣ አንድም ደግሞ ሰምተው ቃሉን የተቀበሉትን ሰዎች ነው። እነዚህ ሰዎች ምን ይሏቸዋል? እንዲሁም ዘኢየአምሩ ኦሪተ ይሏቸዋል። ኦሪትን የማያውቁ የኦሪት ደንቆሮዎች፣ ከነሱ ውጪ ሌላ በክርስቶስ ያመነ ማን አለ? እስቲ አንድ ሰው የተማረ የበቃ የነቃ ሰው ጥሩልን ይሏቸዋል። ይሄኔ በመካከላቸው የነበረው ኒቆዲሞስ ነበር። ኒቆዲሞስ አስቀድሞ በሌሊት እየሄደ ይማር የነበረው ኒቆዲሞስ ይለናል ቅዱስ ዮሐንስ ወንጌላዊ። አስቀድሞ በሌሊት ሂዶ ይማር የነበረው ኒቆዲሞስ ብድግ ይልና ጥያቄ ይጠይቃቸዋል። እንግዲያውማ ኦሪታችሁ ሰውን ሳትመረምሩ ስራውን ሳትመለከቱ ፍረዱ ትላለች እንዴ ይላቸዋል። ኦሪታችሁ ነው የሚላቸው። ኦሪታችሁ የእናንተ ኦሪት። አሁን እንግዲህ ተመልከቱ፣ የኦሪት ሊቅ ነው ብለናል። አሁን ግን እሱ የሚናገራቸው ኦሪታችሁ እያለ ነው።
ከመጀመሪያው እንግዲህ መጀመሪያ እናውቃለን ብሎ ነበር። አሁን ደግሞ በትንሹ ከኦሪትም ተላቆ በክርስቶስ ወደ ማመን መጥቶ ኦሪታችሁ ግን በእውነት እንዲህ ትላለች ይላቸዋል። አሁን እዚህም ላይም ቢሆን ምስክርነት አናገኝም፣ አልመሰከረም። ትንሽ ፍርሃት አለ። ያልጸዳ ምስክርነት ነው ይሄ ምስክርነት። ኦሪታችሁ ግን ብሏቸዋል። ኦሪታችሁ ግን ሳትመረምሩ ሰውን ቅጡ ትላለች፣ በእውነት እንዲህ ትላለች ኦሪት ይላቸዋል። እነሱ በዚህ ጊዜ እንግዲህ የአይሁድ መከራከሪያ እንግዲህ ለበጎ ያነሱት ሀሳብ የሚባለው ነቢይ በእውነት ከናዝሬት ውጪ ማን ነው ከገሊላ ውጪ ከቤተልሔም ውጪ በናዝሬት ይወለዳል ወይ የሚል ነው። ክርስቶስን ናዝራዊ ብለው ማሰባቸው ግን አልተረዱትም እንጂ የክርስቶስ ልደቱ በቤተልሔም ነው፣ በይሁዳ ምድር ነው ልደቱ። ከዛ በኋላ ናዝራዊ ይባል ዘንድ ወደ ናዝሬት ገባ ነው እንጂ የተባለ ልደቱ በቤተልሔም ነው። ይህን አልተረዱም። ናዝራዊ ነው ብለው ስላሰቡ ከመሲሁ በእውነት ከናዝሬት አይመጣም ብለው ደምድመው ስለነበረ እንዲህ ብለህ ደግሞ ታምናለህ? ሂድ በል ኦሪትን መርምር አሉት። እነሱም እሱም ተያይዘው መጽሐፍ ሊመረምሩ ወደ የቤታቸው ገቡ ይለናል። ይሄ የዮሐንስ ወንጌል ምዕራፍ 7 ሲጨርስ። ሌላ ሶስተኛ የምናገኘው ኒቆዲሞስን በዮሐንስ ወንጌል ምዕራፍ 19 ላይ ነው። ክርስቶስ ከተሰቀለ በኋላ የክርስቶስን ክቡር ስጋውን ከመስቀል ለማውረድ ደፋር ወንድ ወኔ ያለው ሲጠፋ ጠጋ ብለው የጠየቁት ሁለት ሰዎች ነበሩ። አንደኛው የአርማትያሱ ሰው ዮሴፍ ሲሆን ሁለተኛው ደግሞ ኒቆዲሞስ ነበር። ልብ በሉ፣ መጀመሪያ ሰውን በመፍራት የሰውን ምላስ በመፍራት ሰውን በመሰቀቅ በሌሊት ሂዶ ነበር። ሁለተኛ በአይሁድ ሸንጎ መካከል በትንሹም ቢሆን እንዲያው ግን ኦሪታችሁ ሳትመረምሩ ቅጡ ትላለች ብሎ ለክርስቶስ ያለውን ውግንና አሳይቷል። በመጨረሻ ግን ሰው በጠፋበት ሰዓት ሰው ሆኖ በድፍረት ቆሞ ክርስቶስን ከመስቀል አውርዶ ለመግነዝና ገንዞ ለመቅበር የበቃ ታላቅ አባት ነው ማለት ነው ኒቆዲሞስ። በነገራችን ላይ ቅዱስ ያሬድ መጨረሻው መዝሙሩን ሲጨርስ እጓለ አንበሳ ሰከብከ ወኖምከ አንሳአኒ በትንሣኤከ ይለዋል። ቅዱስ ያሬድ በእውነት ሲገንዝ ኒቆዲሞስ ምን ብሎ ጸለየ የሚለውን ያየ ይመስላል። አዎ የአንበሳ ልጅ የአንበሳ ደቦል ክርስቶስን ያው ወልደ ይሁዳ ነውና ክርስቶስ፣ ይሁዳ ደግሞ አንበሳ ነውና እጓለ አንበሳ፣ አንበሳ ከተኛ ማንም የሚቀሰቅሰው የለም። አንበሳ ከተኛ አፈፍ ብሎ የሚነሳ እሱ ብቻ ነው። ከእንቅልፍ እንደሚነቃ ተነሳ ነው የተባለ ክርስቶስም ትንሣኤው ልክ እንደ አንበሳ ነው። ማንም ሳይቀሰቅሰው ሞት ሳይዘው በፈለገ ሰዓት አፈፍ ብሎ የተነሳ ነው ክርስቶስ። ያን ለማስታወስ እጓለ አንበሳ ይላል። ሰከብከ ወኖምከ አንሳአኒ በትንሣኤከ፣ እኔን መነሳትን ስጠኝ፣ መነሳትን በትንሣኤ ስጠኝ እያለ የጸለየውን ጸሎት ይመስላል ብሎ በመዝሙሩ አካቶት ይገኛል። ክርስቲያኖች አሁን ልናስብ የሚገባን አንድ ነገር አለ። በእውነት ከዚህ ታሪክ የምንረዳው የመጀመሪያ ፍርሃት ነው። ፍርሃትን እንዴት ማራቅ ይቻላል? መፍራት የሚገባን ፍርሃት አለ። እውነት ነው። በፍርሃት ቁሙ ይለናል በቅዳሴ ሰዓት ላይ ዲያቆኑ። በፍርሃት ስገዱ ይለናል በቅዳሴ ሰዓት ዲያቆኑ። አዎ በእውነት እግዚአብሔር ሊፈራ ይገባዋል። እግዚአብሔርን የምንፈራው ግን ይቀጣናል፣ ይሰራናል ብለን አይደለም። እግዚአብሔርን የምንፈራው ስለሰጠን ፍቅር፣ ስላሳየን ፍቅር ነው። ቅዱስ ባስልዮስ ዘቂሳርያ ያለውን አንድ ነገር እዚህ ጋር አንስተን እንጨርስ ትምህርታችንን። ቅዱስ ባስልዮስ ዘቂሳርያ በመጨረሻ ሰዓቱ አንድ ሰው በሰማዕትነት እገልሃለሁ ብሎ አንበርክኮ በዚህ በቅዱስ ባስልዮስ ዘቂሳርያን ካንበረከከው በኋላ ሰይፉን አውጥቶ ይሄ ቀጪው ሰውዬ ወይም ደግሞ ይሄ ቀጪው ንጉሥ ልገልህ ስልጣን አለኝ እኔ ከፈለኩ እገልሃለሁ ይለዋል። ቅዱስ ባስልዮስ ግን ምን ይለዋል? አይ ልገለኝ ስልጣን የለህም፣ ባይሆን የጉበት ሕመም አለብኝ። ስለዚህ እሱ ምናልባት ጊዜው ደርሶ ሊገለኝ ይችላል እንጂ አንተ ስልጣን የለህም፣ ከእግዚአብሔር ውጭ ስልጣን ያለው ሰው የለም ይለዋል። እንዴት እንዲህ ብለህ ትመልስልኛለህ? እንዴት እንዲህ ብለህ ትመልስልኛለህ? እኔ በሕይወት ዘመኔ በእኔ ዘንድ ቀርበው የማይንቀጠቀጡ ሰዎችን የማይንቀጠቀጡ ክርስቲያኖችን አይቼ አላውቅም። ብዙ ጳጳሳት ቀርበዋል፣ ብዙዎቹ ፈርተውኛል። አንተ ግን አትፈራኝም። ለምንድን ነው የማትፈራኝ? ይላል። እንግዲያውስ እስካሁን ድረስ ትክክለኛውን ኦርቶዶክሳዊ የክርስቶስን ጳጳስ አላገኘህም። እኔ የምሰብከው የተሰቀለውን ክርስቶስን ነው። እኔ የምሰብከው የሞተውን ክርስቶስን ነው። እኔ የምሰብከው ሙቶ ድል የነሳውን ክርስቶስን ነው። ስለዚህ ለምን እፈራሃለሁ ብሎ መለሰለት ቅዱስ ባስልዮስ ዘቂሳርያ። ቅዱስ ባስልዮስ ዘቂሳርያ ስለ ፍርሃት ባስተማረው ትምህርቱ ሰው ሊፈራ የሚገባው ክርስቶስን ነው ይላል። ከክርስቶስ ውጭ የሚፈራ ማንም የለም። ሰው እግዚአብሔርን ከፈራ ይላል፣ እግዚአብሔርን ከፈራ ከዛ ውጭ ያሉትን በሙሉ መፍራት ያቆማል። ሰው እግዚአብሔርን ከፈራ ሞትን መፍራት ያቆማል። ሰው እግዚአብሔርን ከፈራ ቅጣትን መፍራት ያቆማል። ስለ እግዚአብሔር ሰማዕት ይሆናል ማለት ነው። ለዚህ ነው የቅዱስ ባስልዮስ ዘቂሳርያ ጓደኛና ወንድሙ፣ የሕይወት ዘመን ወንድሙ ጎርጎርዮስ ዘንዚናዙ በቅዱስ ባስልዮስ ዘቂሳርያ ሞት ላይ ሲያስተምር፣ በሞተበት ጊዜ በመቃብሩ ላይ ባስተማረበት ጊዜ ይህ ታላቅ አባት፣ ይህ ክቡር አባት በዓለም ላይ የሚፈራው ማንም አልነበረም ከእግዚአብሔር ውጭ ይላል። ከእግዚአብሔር ውጭ ማንንም የሚፈራ አባት አልነበረም ይላል። ባስልዮስ ዘቂሳርያ በዚህ ይታወቃል። ይሄ ፍርሃት ማሸነፍ የቻለው ባስልዮስ ዘቂሳርያ በውስጡ ያለው እምነት ነው። ፍርሃትን እንዲያሸንፍ የቻለው ፍቅርና እምነት፣ እነዚህ ሁለቱ ፍርሃትን ያሸንፋሉ። በኒቆዲሞስ ታሪክ የምናገኘው ይሄ ነው። የመጀመሪያ ሳያምን መጣ፣ በእውቀት መጣ፣ ሰማ፣ አዳመጠ። በተወሰነ ደረጃ እምነት በውስጡ እያደገ ሲመጣ ለምስክርነት በተወሰነ ደረጃ በዚህ በሳንሃድሪን ወይም ደግሞ በአይሁድ ሸንጎ መካከል ለመመስከር ሞከረ። በሶስተኛው ግን ሌሎቹ ሐዋርያት እንኳን ፈርተው ሲበተኑ በሱ ውስጥ ያለው እምነትና ፍቅር አይሎ ፍርሃትን አሸንፎ ከመስቀል አውርዶ ለመቅበር በቃ። ክርስቲያኖች ፍርሃትን አርቀን ፍቅርና እምነትን በውስጣችን ቀብረን ክርስቶስን በእኛ ዘንድ በእኛ ሕይወት ውስጥ እንዲሰራ፣ በእኛ ዘንድ እንዲቀበር፣ መካነ መቃብሩ እኛ እንድንሆን፣ ስጋውን በልተን ደሙን ጠጥተን መካነ መቃብሩ እንድንሆን ያስፈልጋል። እግዚአብሔር አምላክ መዋዕለ ጾሙን በሰላም አስፈትቶ ለብርሃነ ትንሣኤው በሰላም ያድርሰን። ከቅዱስ አባታችን ከኒቆዲሞስ ረድኤት በረከት ያካፍለን። ወስብሐት ለእግዚአብሔር። ይቆየን።
ቃለ